ከሳይበር እንግዳ ጥንቅራችን ተመልሰናል ተመልካቾቻችን። ቀጣይ የሚሆነው የዋና አጀንዳ ፕሮግራማችን ነው። በዛሬው የዋና አጀንዳ ፕሮግራማችን ስለ artificial intelligence ነው የምናወራው። አሁን ላይ እንግዲህ artificial intelligence ያደጉት ሀገራት መወዳደሪያ አድርገውታል። በእኛስ ሀገር ያለው ሁኔታ ምን ይመስላል? በተለይም ደግሞ ከ10 ዓመታት በፊት artificial intelligence በሀገራችን የነበረው ተቀባይነት ምን ይመስላል? አሁንስ ደግሞ ያለበት ደረጃ ምን ይመስላል? የሚሉትንና ሌሎች ጉዳዮችንም በዚህ ፕሮግራማችን እናነሳለን። ሰውና ቴክኖሎጂ በየዘመናቱ ያላቸው ቁርኝት ጨምሮ አሁን የሰው ልጅ ራሱን ከቴክኖሎጂና ቴክኖሎጂ ከፈጠራቸው ነገሮች ውጪ ማሰብ ከማይችልበት ደረጃ ደርሷል። ቴክኖሎጂ በተለያየ ዘርፍ ላይ በመግባት ችግር ፈቺ ሆኗል። ከእነዚህ ቴክኖሎጂዎች መሀል አሁን ስሙን በተደጋጋሚ የምንሰማው artificial intelligence ዋናው ነው። በ artificial intelligence አማካኝነት የሰውን ልጅ የማሰብ ችሎታ የያዙ ማሽኖችና ኮምፒውተሮችን እያየን ነው። በጥቂት ዓመታት ውስጥ እነዚህ ማሽኖች የሰውን ልጅ የማሰብ ችሎታ ይበልጣሉ ተብሎ ይጠበቃል። ይህን ነገር አንድም የሚያስፈራ፣ የሰውን ልጅ ስጋት ላይ የሚጥል ነገር ሲሆን፣ በሌላም ጎን በበርካታ ተስፋዎች የተሞላ ነው። አሁን ላይ በተደጋጋሚ የ artificial intelligence ን ስም ብንሰማም ይህ ቴክኖሎጂ በቅርብ ዓመታት የተፈጠረ ሳይሆን ለበርካታ አስርተ ዓመታት ዓለም ሲመረምረው የቆየ ቴክኖሎጂ ነው። ለመሆኑ artificial intelligence ምንድን ነው? ቴክኖሎጂውስ መቼ ተጀመረ?
የሰው ሰራሽ አስተውሎት ወይም artificial intelligence የተለያዩ phase ኦች አሉት። ከ1950ዎቹ ጀምሮ ነው በደንብ በዚህ በተለምዶ mainstream ወይም አጠቃላይ የከፍተኛ የትምህርት ተቋማት ወይም ደግሞ የገበያ ሰዎች ላይ ወይም ጥናትና ምርምር የሚያደርጉ ሳይንቲስቶች ዘንድ ስር ሰዶ እንቅስቃሴ የተጀመረው። ስለዚህ የመጀመሪያዎቹ ዓመታት ላይ እሳቤው የነበረው ማሽኖች እንደ ሰው ማሰብ ይችላሉ ከሚል theory ተነስተው ሲንቀሳቀሱ ነበረ። ከዛ በኋላ ምናልባትም ደግሞ ማሽኖች እንደ ሰው ብቻ ሳይሆን ከሰው በላይም ማሰብ ይችላሉ ወይም አሁን singularity point የምንለው ላይ እስከዛ theory መጥተዋል። በተለያዩ ሶስት አካባቢ ሶስት ጊዜ አሁን 1950ዎቹ ከጀመረ በኋላ በ10 ዓመት ውስጥ የሚል የጊዜ ገደብ አስቀምጠው ነበረ። በ10 ዓመት ውስጥ ማሽኖች እንደ ሰው ማሰብ ይችላሉ፣ አልሆነም። ስለዚህ 1970ዎቹ ላይ የመጀመሪያው የ AI winter ወይም ደግሞ ይሄ የሰው ሰራሽ ክህሎት ያላቸው ረሃብ ብለሽ ልትይዢ ትችያለሽ መጣና ለነዚህ ጥናትና ምርምሮች የሚደረጉ ፈንዶች ላይ እቀባ መጣ። እዛ ደግሞ 1970ዎቹ ካለፉ በኋላ 80ዎቹ ላይ መልሶ የመነቃቃት ነገር ነበረ። 80ዎቹና 90ዎቹ መጀመሪያ ላይም ደግሞ ሁለተኛው የ AI winter ነበር። እሱም አሁን AI winter ሲመጣ እቀባ ነው፣ አልተሳካም። 10 ዓመት ብላችሁ promise ገብታችሁልን ነበር። ስለዚህ 70ዎቹም አልተሳካም፣ 80ዎቹም እያለ 2000 አካባቢ ላይም መጠነኛ የሆነ የ AI winter ነበረ። ከዛ ግን ከ2010 ቤቶች ጀምሮ በዚህ ጥናትና ምርምር ላይ ግለሰቦች፣ institution ኦች፣ ተቋማት፣ መንግስታት ከፍተኛ ወጪ እያደረጉ አሁን ያለንበት ደርሰናል።
ዓለም ይህንን ቴክኖሎጂ ከዘመናት በፊት እየተመራመረ ቢቆይም ለኢትዮጵያም ሆነ ለአፍሪካ artificial intelligence እንግዳ ነገር ነበር። በሀገራችን AI ስሙ መሰማትና መታየት የጀመረው የዛሬ አስራ ምናምን ዓመት በፊት ነበር። ከአፍሪካ መንግስታት ግማሾቹ AI ን የቅንጦት ነገር አድርገው ሲመለከቱት፣ አንዳንዶቹ ደግሞ ቴክኖሎጂው ከአፍሪካውያን ጭንቅላት በላይ የሆነ ከባድ ነገር አድርገው ይመለከቱት ነበር። ይህንንም በማሰብ ለበርካታ ዓመታት ይህን ድንቅ ቴክኖሎጂ ላለመጠቀም በራቸውን ዘግተው ነበር። ግን እንደሚታሰበው AI ከአፍሪካውያን ጭንቅላት በላይ ከባድ የሆነ የቅንጦት ቴክኖሎጂ ነው።
እንደ ቅንጦት የአፍሪካ መንግስታት በአጠቃላይ ኢትዮጵያን ብቻ ሳይሆን የማየት ጉዳይ ነበር። ሁለተኛው ደግሞ ከአቅም በላይ እንደሆነ አድርጎ ይሄ too good የሚባል concept አለ። አንችለውም በገንዘብም በእውቀትም የሚል አለ። ሶስተኛው ደግሞ የፕሮፓጋንዳ ፍጆታ የማድረግ ጉዳይ አለ። እኛ ጥሩ ስለሆንን፣ ጎበዝ ስለምንሰራ ለዚህ ውጤት በቅተናል የሚል ማለት ነው። እና በትክክል ህዝቡ ሊረዳ የሚገባው ነገር መሳሪያ ነው። Artificial intelligence መሳሪያ ሲባል like አካፋ ለምሳሌ የእርሻ መሳሪያ ነው። ወይም ደግሞ ትራክተር ካልን የእርሻ መሳሪያ ነው።
ቅንጦትም አይደለም፣ ስኬትም አይደለም።
Artificial intelligence ማለት አሁን በድሮ ጊዜ ፈረስ እያለ ልክ አዲስ መኪና እንደመጣ ጊዜ እንደማለት ነው። ማለት still ፈረስ ላይ ቁጭ ማለት አዎ፣ ግን effective አይሆንም ነው። አሁን መኪና መጥተዋል፣ more efficiently ከቦታ ቦታ እንመላለሳለን። AI ም እንደዚህ አይነት analogy ነው ያለው። ነገሮችን ያቀልልናል፣ የማናገኛቸውን resource ያገኛል። አሁን በትምህርት ላይ ብንል ጥሩ አስተማሪ መሆን ይችላል፣ እንደ assistant መሆን ይችላል። ለ health ላይ access ለሌላቸው ይነግራል። Agriculture ላይ more efficient resource management ኣችን ላይ እነዚህ ማድረግ ይችላል ማለት ነው። ስለዚህ ቅንጦት ሳይሆን ወደፊት የመራመጃ መንገድ ነው።
በኢትዮጵያ ውስጥ artificial intelligence ላይ ስራ እየሰሩ ከሚገኙ company ዎች መሀል በዋናነት ስሙ የሚጠቀሰው አይክሎግ company ዋናው ነው። ትላልቅ ዓለም አቀፋዊ ስራዎች ላይ የደረሰ ተሳትፎ በዘርፉ ላይ እያደረጉ artificial intelligence ን መስራት ሁሉም የሰው ልጅ ጭንቅላት የሚችለው ተግባር መሆኑን እያስመሰከሩ ይገኛሉ።
በትክክል የዛሬ 11 ዓመት ከምናምን ወር አካባቢ ነው የተመሰረትነው። ቀደምት company ዎች ነን በ artificial intelligence ላይ ለመስራት፣ ኢትዮጵያም ብቻ ሳይሆን በአፍሪካም ማለት ትችያለሽ። በ2010፣ 2011 አካባቢ ላይ የግል ተቋም አልነበረም ዋትሰን ሉሲ ፕሮጀክትን ይዞ እስኪመጣ ድረስ። ግን በእነዚህ ሁሉ ዓመታት ገበያውን ኢትዮጵያ ላይ ከማተኮር ፋንታ ወደ ውጭ ያደረግነውና outsourcing company ሆነን ቀረን። Outsourcing company ማለት የውጭ ድርጅት ይመጣል፣ ኮንትራት እንፈራረማለን፣ ስራው ተሰርቶ ሲያልቅ ባለቤቶቹ የውጭ ድርጅቶች ናቸው። ቅድም እንዳልሽው ለምሳሌ የሶፊያ ፕሮጀክትን እንደ ምሳሌ መጥቀስ ይቻላል።
ከ10 ዓመታት በፊት የ AI ን ቴክኖሎጂ ወደ ኢትዮጵያ ማስገባት ከባድ ሂደት ነበረው። በዛን ጊዜ የነበሩ ከፍተኛ ባለስልጣናት ለዘርፉ ያላቸው ዝቅተኛ ግንዛቤ ይህን ቴክኖሎጂ በሀገራችን ለማስጀመር እየጣሩ ለነበሩ ባለሙያዎች ፈተና ሆኖ ነበር።
ከ11 ዓመት በፊት እነዚህ ነገሮች በመንግስት ተቋማትም በከፍተኛ የትምህርት ተቋማትም በ0 እና በ5 በይው፣ አሁን 100 ቢሆን በ0 እና በ5 ነው አስቢው። በጣም ዝቅተኛ የሆነ ቅቡልነት ነው የነበረው። በትምህርት ተቋማታችንም እንደ curriculum ም አልገቡም ነበር። Even 2 credit hour፣ 3 credit hour ራሱ አልነበረም artificial intelligence ላይ። ከዛሬ 9 ዓመት ምናምን በኋላ ነው እንደ 2 credit hour ምናምን የተጨመረችው። በኋላ almost የ masters program እስከ መቅረጽ ደርሰናል። በጋራ ከ5 ኪሎ ካለው የ Institute of Technology አዲስ አበባ ዩኒቨርሲቲ ስር ማለት ነው። ግን ከ11 ዓመት በፊት የተወሰኑ በግለሰብ ደረጃ የሚያውቁትና የሰሩበትም ሰዎች አሉ፣ ውጭ ሀገርም ተምረው ምናምን። ከዛ ውጭ ግን እንደዚህ በተቋም ደረጃ በጣም ባዶ የነበረበት ነው። እንደ ምሳሌ ለምሳሌ ማሳየሽ ዩኒቨርሲቲዎች ጋር ፕሮጀክቶች ነበሩ፣ iCog Makers የሚባል ፕሮጀክት፣ እና ከነዚህ ዩኒቨርሲቲዎች ጋር አንዱ ስራ ምንድን ነው? በየአመቱ ይገናኙና የሮቦት ማስተማሪያ ሮቦቶች አሉ ቺን የሚያካክሉ፣ እነሱን ኮድ ያደርጓቸዋል ከዜሮ። ምክንያቱም ሮቦቶቹ ሲመጡ በ remote ብቻ የሚሰሩ ናቸው፣ ሌላ የላቸውም። እሱን ኮድ ያደርገዋል። ከዛ በኋላ ኮድ በሚያደርጉበት ሰዓት የ decision system ይማራሉ፣ embedded system ይማራሉ። ምክንያቱም በ microprocessor embed ያደርጋሉ። ያን ጊዜ Arduino እና በዋናነት Arduino እንደ microprocessor እንጠቀም ነበረ። Raspberry Pi እንጠቀማለን። ስለዚህ እነሱን ይጨምሩባቸዋል። Networking እና communication አለ። አንዱ ሮቦት ከላፕቶፕ ጋር፣ አንዱ ሮቦት ከሮቦት ጋር ይሄ የ limited area network እዛው አድርገው LAN communicate ያደርጋሉ እና ብዙ ነገር ነው ውስጡ ያለው ፓኬጁ። 25 ደቂቃ፣ ዩኒቨርሲቲውን መጥራት አልፈልግም አሁን፣ 25 ደቂቃ አካባቢ ፈጅቶብናል። ቅዱስ የሚባል ሌላ ነበረን አብሮን በዚህ የሚሰራ፣ አሁን በራሱ ወጥቷል በግሉ፣ እና እኔ ቅዱስና ዳግም ሲሳይ ሆነን ነው ዩኒቨርሲቲዎቹ እናናግራለን። እንደዚህ አይነት ፕሮግራም ነው፣ እንደዚህ ነው ምናምን። Scientific director ኡን 7 ዓመት በፊት ነው አስረድተናቸው እንዲህ ነው እንዲህ ነው ብለን፣ በጣም ጥሩ ሀሳብ ነው፣ ወደ ስፖርት ክፍል ላገናኛችሁ ነው ያሉ። እና ይሄ 7 ዓመት በፊት ነው ደግሞ በዩኒቨርሲቲዎቻችን።
ግን አሁን የ AI ን ጥቅም ገብቶን ከፍተኛ ትኩረት በመንግስትና በግል ዘርፍ እየተሰጠው ነው።
አሁን ከዛ ወጥተናል። ባለንበት አልቆምንም። ትላልቅ ለውጦች አሉ። ከዛ አሁን ደስ የሚለው ከ11 ዓመት በኋላ ስታዩ የኢትዮጵያ መንግስት የ artificial intelligence institute በ institute ደረጃ እስከ ማቋቋም አድገናል እና ይሄ በጣም ደስ ይለናል።
ጉዳዩ የመሳሪያ ጉዳይ እንደሆነ፣ ቅድም እንዳልኩሽ የልማት መሳሪያ ጉዳይ እንደሆነ መረዳት ላይ ደርሰናል ከዜሮ ተነስተን።
ኢትዮጵያ በ artificial intelligence ዙሪያ ከሌሎች የአፍሪካ ሀገሮች ጋር ሲነጻጸር ትልቅ የሆነ አቅምና መልካም እድሎች አላት።
የኢትዮጵያ potential ምንድን ነው? እኛ አንድ ያስተዋልነው ነገር በ11 ዓመት ውስጥ በአንጻራዊ ኢትዮጵያውያን፣ ራሳችንን እያንቆለጳጰስኩ አይደለም። እኔ ከስምንት የአፍሪካ ሀገሮች በላይ በዚህ 7 ዓመት ውስጥ ኮቪድ እስኪገባ ድረስ ቢያንስ በትንሹ በዓመት ሁለቴ እሄድ ነበር። ጥሩ ነን ትምህርት ላይ፣ በእውነት ነው የምልሽ። በአንጻራዊ ከሌሎች የአፍሪካ ሀገሮች ጋር ሲነጻጸር ንቃተ ህሊና on average ማለት አሁን ያለንበት ምርጥ ሆኖ አይደለም፣ ግን ያው ሁሌም ውድድር ነው ዓለም። ቅድም እንዳልኩት ከሌላው ተፎካካሪ ሀገሮች ጥሩ ነን። ንቃተ ህሊና ትንሽ እንክብካቤ፣ ትንሽ ድጋፍ፣ ትንሽ አቅጣጫ ከተሰጠን እንነሳለን። እንደ ህዝብ አጠቃላይ collective consciousness ኣችን ጥሩ ነው። ትምህርት ላይም በዛ ምክንያት ጥሩ ነገሮች አሉ። ይሄ አንዱ ትልቅ potential ነው። ሁለተኛው የቁጥር ጉዳይ ነው። ከአፍሪካ ሁለተኛውን የህዝብ ብዛት ይዘናል። ያ ማለት ገበያ ነው። ምክንያቱም ገበያ ችግር ነው። ለምሳሌ 10 ሚሊዮን ህዝብ ያለው አገር ላይ system የምትሰሪውና 110 ሚሊዮን ህዝብ ላይ ያለው አንድ አይደለም። እኛ ሀገር በገበያ ይሄ self sustained ራሱን የቻለ የቴክኖሎጂ ገበያ ለማቋቋም በጣም ይመቸናል፣ ምቹ ነው። ይሄ ሁለተኛው advantage ኣችን ነው። ሶስተኛው advantage ኣችን የ discipline፣ work discipline ም አሁን በተመለከተም ጥሩ ነን።
የአሜሪካና የአውሮፓ company ዎች ትላልቅ ፕሮጀክት ለሀገራችን company ዎችና ልጆች ለመስጠት በአግባቡ ይሰሩት ይሆን የሚል ጥርጣሬ ነበራቸው። ግን የእኛ ልጆች አላሳፈሩንም። የተሰጣቸውን ፕሮጀክት በአግባቡ ሰርተው ችሎታቸውን አስመስክረዋል።
በመጀመሪያ ፕሮጀክት ሲሰጠን በደንብ አይታመንብም ነበር። ለምን እንዳልኳችሁ ጥቁር ነን፣ አፍሪካ ነን፣ እንትን ያላቸው አቅም የላቸው ምናምን ብለው ያስቡ ነበር። ግን ከትንሽ ፕሮጀክቶች ይጀመርና ይሰጡናል። ከዚያ ያን product የሰጡንን በጣም በቆንጆ አድርገን ስናሳይ እየጨመሩ ትንሽ ከበድ ያለ፣ ከበድ ያለ፣ ከበድ ያለ፣ ከዛ በኋላ ላይ ይኸው እስካሁን ትልቅ ፕሮጀክት ሰጥተውን አምነውብን ማለት ነው በችሎታችን እዚህ ድረስ ደርሰናል። ስለዚህ ይሄ የሚያሳየው ምንድነው? እያመኑ ነው። Potential እንዳለን አሳወቅን። በመጀመሪያ ጊዜ proof ማድረግ አለብን። አዎ፣ ግን still አሁን እንዳለን ይታወቃል።
በአጠቃላይ ሀገራችን ኢትዮጵያ በመጪው ዓመታት የ artificial intelligence ዘርፍን ብዙ ማወቅ፣ ብዙ መማርና ብዙ ነገር ላይ አስገብታ መስራት ይጠበቅባታል። ይህንን ማድረግ እንደ ሀገር ከቻልን የበይ ተመልካች ሳንሆን ራሳችን ከማዕዱ ተካፋይ እንሆናለን።
ሀገራችን ከዚህ መማር ብቻ ሳይሆን መፍራትም መንቃትም አለባት። አሁን የትምህርት ሰዓት ላይ አይደለንም። የትምህርት ሰዓቱ አለፈ። 90ዎቹ ያውም በኢትዮጵያ አቆጣጠር ሳይሆን በፈረንጆች ነው ያለፈው። ምክንያቱም አሁን ሌሎች ሀገሮች እየተወያዩ ያሉበት የውይይት አጀንዳቸው artificial intelligence በእንግሊዝኛው existential threat ይባላል። በአማርኛው ምንድነው? ይሄ ዘር አጥፊ፣ የሰው ዘር የተባለን በሙሉ፣ ዘር ስል ቡድናዊ ማለት ሳይሆን በአጠቃላይ ሰው የምንለውን በሙሉ ከዚች ዓለም ላይ ሊያጠፋ የሚችል ኃይል ነው የሚለው ላይ ነው እየተወያዩ ያሉት። ስለዚህ የትምህርት ሰዓት አይደለም ልልሽ ነው። አሁን artificial intelligence እውን የመሆኑን ጉዳይ አብዛኞቹ ሀገሮች አምነውበታል። የጊዜ ጉዳይ ነው። ይሳካል አይሳካም ሳይሆን መቼ የሚለው ላይ ማለት ነው። It's not about if but it's about when ይሉታል። ይሆናል አይሆንም ሳይሆን መቼ ነው ላይ ነው አሁን እያተኮሩ ያሉት። 2045 የሚሉ አሉ በፈረንጅ፣ ከዛ ይቀድማል 2035 የሚሉ አሉ። ጉዳዩ ግን እሱ አይደለም። ጉዳዩ ይሄ ነገር እየመጣ ነው። አሁን ላይ በተለምዶ የሰው ሰራሽ ክህሎት ያላቸው ተብለው ጠበብ ያሉት ናቸው። Narrow AI ይሉታል በእንግሊዝኛው። ጠበብ ያለ ማለት ምንድነው? አንድ ጉዳይ ላይ ብቻ የሚሰራ፣ ለምሳሌ መኪና መንዳት ከሆነ መኪና መንዳት ብቻ ነው የሚያውቀው። እርሻ ከሆነ እርሻ ብቻ ነው የሚያውቀው እንደማለት ነው። General artificial intelligence ሲሆን ግን፣ አጠቃላይ የማሰብ ክህሎት ያለው ሲሆን ግን ልክ እንደኔና እንዳንቺ ነው። በፈለገው ዘርፍ በፈለገው ጉዳይ ላይ መስራት የሚችል እንደማለት ነው። እነዚህ ነገሮች ሲመጡ ነው ሙሉ በሙሉ የዓለም ፉክክሩ ላይ ውሳኔ የሚመጣው። ቅድም እንዳልነው ይሄ ነገር መሳሪያ ነው። መሳሪያ ከሆነ መፎካከሪያ ነው፣ ማደጊያ ነው ብለናል። ስለዚህ መማር ያለባት አንድ መንግስት ፕሮጀክቶች ሲቀርጽ፣ መንግስት ለምንድን ነው የምንለው 60% ኡ የሀገሪቷ GDP public ፕሮጀክቶች ናቸው። Public project ማለት ባለቤቱ መንግስት ነው ማለት ነው።
በሌላ አማርኛ ገበያው ላይ እየገዛ ያለው 60% ኡ መንግስት ነው ማለት ነው። ስለዚህ 60% ኡ ነጋዴ ማቅረብ የሚችለው ምርትና አገልግሎቱን ለመንግስት ነው። ይህ ምንም ጥንቆላ አያስፈልገውም። Simple የ economics principle ነው። ስለዚህ መንግስት የሀገር ውስጥ company ዎች እንዲያድጉ ከፈለገ በእያንዳንዱ በሚቀርጻቸው ፕሮጀክቶች ላይ የሚወጡት ጨረታ በይው whatever direct መስጠት በይው ለእነዚህ startup ኦች፣ እኔ ለአይኮግ ብቻ እያልኩ አይደለም፣ startup ኦችን ያቀፈ መሆን አለበት። ሁለተኛ አገራዊ ትልሞች መቀመጥ አለባቸው። ሶስተኛ artificial intelligence ብለን ስናወራ data ነው፣ መረጃ። ያለ data artificial intelligence ብሎ ቀልድ ነው፣ ውሸት ነው። ኢትዮጵያ ላይ አሁን ለምሳሌ የሆነን በሽታ ፎቶ አንስቶ የሚለይ ብንል በዛ በሽታ የዛን በሽታ የያዛቸው ቅጠል data ያስፈልግሻል system ኡን ለማስተማር። ከእያንዳንዱ ዩኒቨርሲቲ ጋር የተሳሰረ፣ ከእያንዳንዱ የመንግስት ተቋማት ጋር፣ ለምሳሌ የእርሻ ሚኒስቴር አለን ኢትዮጵያ። በእያንዳንዱ ክልል ደግሞ የእሱ እንትኖች አሉ፣ የክልል እርሻ ቢሮዎች። በእያንዳንዱ እርሻ ቢሮ ውስጥ ደግሞ የሆኑ የሆኑ ነገሮች አሉ። ስለዚህ እነዚህን ሁሉ ባስተሳሰረ መልኩ data መሰብሰብ ቢጀመር ይቀላል። ለአንድ iCog Labs እየዞርን እኛ ፎቶ እየፈለግን የታመመ ቅጠል ስናነሳ ሲጀምር አመትም አይበቃንም ለመጨረስ። ከዛ ደግሞ it's going to be very expensive፣ ገንዘቡ ውድ ይሆናል። አሁን ይሄ በእርሻው ብቻ አንድ ምሳሌ ያሳየሁሽ ነው። በንግድ አለ። ምንድነው የንግድ data? ምንድነው የጤና data? ምንድነው የኢንዱስትሪ data የሚባሉት ነገሮች በሙሉ ሲታዩ ይሄ ኢትዮጵያ መማር ያለባት ነው። እነዚህን ኢትዮጵያ በዚህ ዓመት፣ በሚቀጥለው ዓመት ሳይሆን ትላንትና ነበር፣ ባለፈው ዓመት ነበር መጀመር የነበረባት። አሁን ከተጀመረ ማይደረስ ነገር የለም። ባንበልጥ እንኳን፣ አሁን ጉዳዩ ተራርቀናል፣ ስለዚህ እንበልጣለን አይደለም። ባንበልጥ እንኳን ምንድን ነው መሰለሽ የሚባለው፣ የበይ ተመልካች ሆነን አንቀርም።